የአዲስ ነገር በሳምንቱ ጥንቅራችን እንደቀጠለ ነው ተመልካቾች። ከአፍሪካ ህብረት ጉዳዮች ወጣ ብለን ደግሞ የሰሞኑ ትኩረት ወደ ነበረው የሀገራችን ጉዳይ እንለፍ። በሀገራችን በሶስት ክልሎች የተከሰተውና ከ10 ዓመት ወዲህ የከፋ ነው የተባለው ድርቅ እያደረሰ የሚገኘውን ጉዳት በተከታታይ በአዲስ ነገር የዜና ሽፋናችን መዘገባችን የሚታወስ ነው። በኦሮሚያ፣ በደቡብና በሶማሌ ክልሎች በተከሰተው በዚህ ድርቅ ታዲያ እርዳታ የሚሹ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ዓለም አቀፍ ድርጅቶችና መንግስት በዚህ ሳምንት አስታውቋል። በእነዚህ በድርቅ በተጎዱ ስፍራዎች ለሚገኙ አርሶና አርብቶ አደር የህብረተሰብ ክፍሎች ከፌዴራል መንግስት፣ ከክልሎችና ከአዲስ አበባ ከተማ አስተዳደር የተደረጉ ድጋፎች ቢኖሩም የድርቁ አሳሳቢነትም እንደቀጠለ ነው። ይህንን ጉዳይ ባልደረባችን ሰላማዊት ሽፈራው በትኩረት ተመልክተዋለች።
የተባበሩት መንግስታት የምግብና የግብርና ተቋም ፋኦ በሽብር የተፈረጀው ህወሓት ወደ አማራና አፋር ክልሎች አድርጎት በነበረው ወረራና ውድመት እንዲሁም በደቡብና ደቡብ ምስራቅ ኢትዮጵያ በተከሰተው ድርቅ ከመጪው የካቲት እስከ ግንቦት ባሉ 4 ወራት 18 ሚሊዮን ዜጎች የዕለት ደራሽ ምግብ እንደሚያስፈልጋቸው ገልጿል። በሌላ በኩል የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በኦሮሚያና ሶማሌ ክልሎች በተከሰተው ድርቅ ሳቢያ በመጪው መጋቢት ወር አጋማሽ ላይ የተረጂዎችን ቁጥር 6.8 ሚሊዮን እንደሚያደርሳቸው ከቀናት በፊት ባወጣው ሪፖርት አስታውቋል። በእነዚህ ድርቅ በተከሰተባቸው የኦሮሚያና የሶማሌ አካባቢዎች 225 ሺህ ለምግብ እጥረት የተጋለጡ ህጻናት እንዲሁም 100 ሺህ ያህል ነፍሰ ጡርና የሚያጠቡ እናቶች አስቸኳይ የምግብ እርዳታ እንደሚሹ ዩኒሴፍ አስታውቋል። እንደ ተቋሙ መረጃ ከሆነ በሀገራችን በሚገኙ አራት ክልሎች 850 ሺህ ያህል ህጻናት በያዝነው የፈረንጆቹ 2022 ለከፋ የምግብ እጥረት ተጋላጭ እንደሚሆኑና ለዚህም በሀገራችን ያለው ጦርነት፣ ድርቅና የኢኮኖሚው ማሽቆልቆል እንደ ዋነኛ ምክንያቶች ተቀምጠዋል። በሳምንቱ አጋማሽ የመንግስት ኮሙኒኬሽን አገልግሎት በጉዳዩ ላይ መግለጫ የሰጠ ሲሆን ድርቅ በተከሰተባቸው ክልሎች በቁም እንስሳት ላይ የደረሰው የከፋ ጉዳት በሰዎች ላይም እንዳይደገም መንግስት እየወሰደ ያለውን ተግባር አስረድቷል። የኮሚኒኬሽን አገልግሎቱ ሚኒስቴር ዴኤታ ሰላማዊት ካሳ መንግስት በድርቁ ተጎጂ ከሆኑ ክልሎች አንዱ ለሆነው የሶማሌ ክልል ያደረገውን ድጋፍም አብራርተዋል።
በሶማሌ ክልል በ9 ዞኖች ላይ ነው በዋናነት የድርቅ አደጋው ያጋጠመው። እስካሁን ድረስም ወደ 960 ሺህ የሚሆኑ ዜጎች ለድርቅ አደጋው ተጋላጭ በመሆናቸው ወደ ዕለት ደራሽ ድጋፍ እንዲሰጣቸውና ወደዛ ማዕቀፍ እንዲገቡ ተደርጓል። ይህ እንግዲህ ከዚህ ቀደም ክልሉ ላይ የዕለት ደራሽ ድጋፍ ሲደረግላቸው የነበሩ ተጎጂዎች ጋር ሲደመር እንግዲህ አሁን ቁጥሩን በአጠቃላይ ወደ 3.3 ሚሊዮን ያደርሰዋል ማለት ነው። በአጠቃላይ እንግዲህ የምግብ ስርጭትን ስንመለከት በተለይ አሁን የድርቅ ተጋላጭ የሆኑ ዞኖች ላይ በተለይ በዚህ ክልል እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በዚህም ከ1.7 ሚሊዮን በላይ የሚሆኑ ዜጎችን ተደራሽ ማድረግ ተችሏል በዕለት ደራሽ እርዳታ።
ለእነዚህ በድርቅ የተጎዱ ወገኖች የሚደረገው ድጋፍ በመንግስት አቅም ብቻ ሊከወን እንደማይችል የገለጹት ሚኒስቴር ዴኤታዋ ዓለም አቀፍ ግብረሰናይ ድርጅቶችም እነዚህን በድርቅ የተጎዱ ክልሎች በመደገፍ ላይ እንዳሉም ገልጸዋል። ለአብነትም የዓለም የምግብ ፕሮግራም 255 ሚሊዮን ብር የገንዘብ ድጋፍ ማድረጉንና በሶማሌ ክልል ለሚገኙ በድርቁ ለተጎዱ 311 ሺህ ወገኖች የጥሬ ገንዘብ እርዳታ እንዲደርሳቸው መደረጉን ከአገልግሎቱ መግለጫ ለመረዳት ችለናል። በዚህ የድርቅ አደጋ ተጋላጭ ለሆነው የኦሮሚያ ክልል ቦረና ዞንም በተመሳሳይ መልኩ መንግስት ድጋፍ እያደረገ እንደሚገኝና በዞኑ ከዚህ በፊት እርዳታ ይሹ ከነበሩ ነዋሪዎች በተጨማሪ አሁን ላይ 166 ሺህ ተጨማሪ እርዳታ የሚሹ ዜጎች መኖራቸው፣ በዞኑ 426 ሺህ ነዋሪዎች የዕለት ደራሽ የምግብ እርዳታ እንዲሹ ማድረጉንም ሰላማዊት ገልጸዋል።
እስካለፈው ታህሳስ ወር ከሐምሌ ጀምሮ ባሉት ወደ 6 ወራት አካባቢ በተለይ በአደጋ ስጋት ስራ አመራር ኮሚሽን በኩል 69 ሺህ የሚሆን ኩንታል ድጋፍ ነው በምግብ ድጋፍ ሲደረግላቸው የቆየው በዚህ ዞን ላይ ተጋላጭ ለሆኑ ዜጎች። ከዚህ ውስጥ እንግዲህ ከተመደበው እርዳታ ከ41 ሺህ በላይ የሚሆነው ኩንታል ተሰራጭቷል። ይህም ወደ 60% አካባቢ ማለት ነው። ቀሪውም እንግዲህ አሁን ላይ በተለያየ ጊዜ በተለይ ተጋላጭ የሆኑ አካባቢዎችን በመለየት ተደጋጋሚ ድጋፎችን እንዲደረጉ ለማድረግ እየተሰራ መሆኑን እዚህ ላይ ለማንሳት ነው። ሌላው ደግሞ በተጨማሪነት በምስራቅ ባሌ ላይም እንደዚሁ ያጋጠመውን ድርቅ አደጋ ተከትሎ ተጎጂ የሆኑ 251 ሺህ ዜጎች ተለይተዋል። ለነዚህ ወደ 42 ሺህ ኩንታል የሚሆን የምግብ የዕለት ደራሽ ተመድቦላቸው ለነሱም እንዲደርስ ለማድረግ እየተጓጓዘ ነው የሚገኘው። ለነሱም ስርጭቱ ይቀጥላል ማለት ነው።
ሌላኛው በድርቁ ተጎጂ የሆነው የደቡብ ክልል ሲሆን በክልሉ ኦሞ፣ ኮንሶ፣ ደራሼና ጋሞ በከፊል ድርቁ መከሰቱን ባሳለፍነው ሳምንት የአዲስ ነገር የዜና ጥንቅራችን ወደ ክልሉ አደጋ ስጋትና ስራ አመራር ኮሚሽን ደውለን መዘገባችን የሚታወስ ነው። በክልሉ በክረምቱ የኦሞ ወንዝ መሙላትና ከነሐሴ ጀምሮ መዝነብ የነበረበት ዝናብ አለመዝነብ ባስከተለው ድርቅ ከ9,000 በላይ እንስሳት ለሞት እንደዳረገና አሁንም በክልሉ ያለው የእንስሳት ቁጥር እጅግ ከፍተኛ ከመሆኑ የተነሳ ለእንስሳቱ የሚሆን መኖ እንዲሁም ሌሎች ድጋፎች እንደሚሹ ኮሚሽኑ አስታውቋል። የመንግስት ኮሙኒኬሽንም በመግለጫው የደቡብ ክልልም የድርቅ ስጋት ካጠላባቸው ሶስት ክልሎች አንዱ መሆኑን በመግለጫው ጠቅሶ ለክልሉ እየተደረገ የሚገኘውን ድጋፍም አስታውቋል።
በዚህ ዞን ላይ እንግዲህ ባጋጠመው የድርቅ አደጋ ምክንያት ከ77,000 በላይ ሰዎች ናቸው የድርቅ አደጋው ተጋላጭ ናቸው ተብለው የተለዩትና አሁን ላይ ወደ ዕለት ደራሽ ድጋፍ እንዲገቡ የተደረገው ማለት ነው። ለእነዚህ ዜጎችም ከ11,000 ኩንታል በላይ ድጋፍ ነው እየተሰጣቸው ተመድቦ ድጋፍ እንዲያገኙ እየተደረገ የሚገኘው ማለት ነው። እዚህ ላይ እንግዲህ ማንሳት የሚገባው ትልቁ ነገር እነዚህ ዜጎች በተለያየ መልኩ በተደጋጋሚ በተለይ ባለፉትም ጊዜያት ተጋላጭ የሆኑ ቦታዎች ናቸው ለድርቅና ቁጥሮችም ቀደም ሲል ሳነሳው እንደነበረው የዕለት ደራሽ ድጋፍ ሲደረግላቸው የነበሩ የቆዩ በጣም በርካታ በመቶ ሺዎች የሚቆጠሩ ዜጎች ያሉባቸው ቦታዎች ናቸው። አሁን በተጨማሪነት ደግሞ የተፈጠረው የድርቅ አደጋ ተጨማሪ ድጋፍ የሚያስፈልጋቸው ዜጎች እንዲበዙ አድርጓል ማለት ነው። ይሄ በአጠቃላይ በመንግስት አቅም ብቻ ሊከናወን የሚችል አይደለም። የእነዚህን ዜጎች ሕይወት መታደግ ያስፈልጋል። ለዚህ ደግሞ ሁሉም ህብረተሰብ ድጋፍ ማድረግ ይኖርበታል።
ከዚሁ ጋር በተያያዘ ከፍተኛ የሆነ ድርቅ ለተከሰተባቸው ክልሎች የተለያዩ ድጋፎች ማድረጋቸውን እንዲሁም ጠቅላይ ሚኒስትር አብይ አህመድ ወደ የስፍራዎቹ በማቅናት ለችግሩ ዘላቂ መፍትሄ ለመፈለግ ከየክልሎቹ ፕሬዝዳንቶች ጋር መምከራቸውን የተመለከትንበት ሳምንት ነበር።